ወረሕመቱላሂ ወበረካቱሁ። ውድ የሐሪማ ቤተሰቦች እንደምን አላችሁ? ይህ የእናንተ ቴሌቪዥን ሐሪማ ቴሌቪዥን ነው። ፕሮግራማችን ደግሞ እስከ መቼ ፕሮግራማችን ጀምረነው የነበረው ኸይሮች ለምን እናቋርጣለን፣ እስከ መቼ የሚለው ያንን የያዘ ነው። የዛሬው ፕሮግራማችን ምላስንና በምላስ ዙሪያ የተመለከተ ጉዳይ ይሆናል። በዋነኝነት አላህ ስብሓነሁ ወተዓላ ይህንን የረመዳን ወር ትልቅ ኒዕማ ሰጥቶን ሲያበቃ ነቢ ስ ሰለም ምን ይላሉ? መን ለም የድዕ ቀውለ ዙር ወልዐመለ ቢህ ፈለይሰ ሊላሂ ሓጀቱን ፊ አን የድዐ ጠዕመሁ ወሸረበህ። በዚህ በረመዳን የሰው ልጅ በውሸት መመስከር፣ በውሸት መስራት ይህን እስካላቆመ ድረስ መራቡ መጠማቱ ከጾሙ ምንም ጥቅም የለውም ይላሉ። በዋነኝነት የጾም ዓላማ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን ይላል። እናንተም በእናንተ በፊት በነበሩ ህዝቦች ላይ ጾም ግዴታ ተደርጎባችኋል። ይህ የሆነበት ምክንያት በዋነኝነት አላህ ስብሓነሁ ወተዓላ እንድትፈሩት እንድትጠነቀቁት ነው የሚለው። ስለዚህ የጾምም ዋናው ዓላማ ተቅዋ ነው፣ አላህ መፍራት ነው። ስለዚህ በመብላት በመጠጣት ብቻ በመተው በመራብ ብቻ በመተው ዋና የውስጡን ስነ ምግባርና ከኛ የሚጠበቀውን ውጤት ካላመጣ መራብና መጠማቱ ጥቅም የለውም ይሉናል ነቢ ስ ሰለም። አላህ ስብሓነሁ ወተዓላ በቁርአን ላይ ወላ የግተብ ባዕዱኩም ባዕዳ አዩሒቡ አሐዱኩም አን የእኩለ ለሕመ አኺህ መይታ ፈከሪህቱሙህ ይላል አላህ ስብሓነሁ ወተዓላ። ወተቁላህ፣ እርስ በርሳችሁ አንዱ አንዱን አይማ ይላል። ሞቶ ብታገኙት ሬሳውን ትበሉታላችሁ እንደምትጠሉት ይላል አላህ ሱብሓነሁ ወተዓላ። ማማት ታዲያ ምንድን ነው? ማማት ነቢዩ ሰለላሁ ዐለይሂ ወሰለም ወደ አስቀመጡት ትርጉም እንሂድ። አንድ ቀን ቁጭ ብለው አተድሩነ መልጊባ ብለው ጠየቁ ባልደረቦቻቸው ነቢ ሰለላሁ ዐለይሂ ወሰለም። ማማት ምን እንደሆነ ታውቃላችሁ አሏቸው። ቃሉ አላሁ ወረሱሉ አለም፣ አላህና ነቢዩ ይወቁ እንጂ እኛ አናውቅም አሏቸው። በዚህ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ምላሽ ሰጡ። ዚክሩከ አኻክ ቢማ የክረህ፣ ወንድምህን በሌለበት የሚጠላውን ነገር ማንሳት ነው አሉ። ቃሉ አራአይተ ኢን ካነ ፊ አኺ ማ አቁል፣ እንዲህ ፊህ ማ አቁል እዛ ሰውዬ ላይ የምናገረው ንግግር ያለበትንስ ቢሆን አሏቸው። ሰውየው ላይ ያለበትን በባህሪም ይሁን በተፈጥሮ የአካልም ላይ ይሁን ወይም በባህሪም ጉዳይ በጸባይም ይሁን ያለበትን ባህሪ አንስተህ መናገር ይሄማ ፈቅድ ይግተብተህ አምተኸዋል ማለት ይሄ ነው፣ ማማት ነው። የሌለበትን ባህሪ ግን አንስተህ ከሆነማ ፈቀድ በሀተህ ቡህታን ይሉታል። ቡህታን ማለት ሰውየው ላይ የሌለውን ነገር ፈጥረህ ማውራት፣ ልብ ወለድ ማውራት ማለት ነው። ማማት የሚባለው ሰውየው ላይ ያለበትን ባህሪ ከባህሪውም ተንተርሰህ ያንን በሚያጎድለው መልኩ ሰውየው የሰውየውን መጥፎ የሚለውን ባህሪ በአጠቃላይ አንካሳ ነው በለው፣ እውር ነው በለው፣ እንዲህ ነው ባህሪው ብለህ ብናነሳቸው በአጠቃላይ ማለት ነው። እነዚህ ነገሮች ናቸው ማማት የሚባሉት። ታዲያ እስከ መቼ ነው እያማን የምንኖረው? እስከ መቼ ነው ሰው ላይ የሰውን ጉዳይ እያነሳን የምናወራው? እና ጠቢዓ ሆኖ የሰው ልጅ በአጠቃላይ ነፍስያችን ሌላውን አካል የማንሳት ነገር ትወዳለች። ይህን ሊያደርግ የሚችል ነገር ምንድን ነው? አንደኛ የሰውን ጉድለት መፈለጋችን ነው። የሰውን አይብ መከታተላችን ነው አንደኛው ለማማት የሚሆነው። ምክንያቱም ሲያልፍ አየኸው እንትናን አየሽው እንዲህ የምንባባለው ነገር። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ሙዓዝ ጠይቋቸው የተናገሩት ስለ እስልምና ያው ሻኛዎቹ ቆንጮ የሚባሉ ነገሮችን ነቢ ሰለላሁ ዐለይሂ ወሰለም ጠይቆ የነገሩት ሐዲስ ላይ መጨረሻ ላይ ብዙ ኸይር ስላ እንድትሰግድ እንድትጾም እንዲህ እያሉ ከነገሩት በኋላ ነቢ ሰለላሁ ዐለይሂ ወሰለም ምላሳቸውን አውጥተው ያዙና ኩፍ አለይከ ሀዛ አሉት። ይህ ሁሉ ከዚህ ሌላ በአጠቃላይ ደግሞ ይህንን አደራህን ሰብስብ አሉት ምላስህን። ሙዓዝ በዚህ ጊዜ እንዴ ወኢና ለሙአኸዙነ ቢማ ነተከለሙ ቢህ አላቸው። እንዴ በምንናገረው ነገር እንጠየቃለን እንዴ አላቸው። ቃል ተኪለትከ ኡሙክ አሉት ያ ሙዓዝ። ተኪለትከ ኡሙክ ማለት በተለምዶ ምን አባህ እንደምንለው አይነት አማርኛ ሆኖ እናትህ ትጣህ ማለት ነው። እርግማንን አይሻበትም፣ ግን የመቆጣት ባህሪ ያንን ነገር ለመገሰጥ ይጠቀሙበታል አረቦቹ፣ ወይም ተሪበት የዳክ እንደሚሉት አይነት ማለት ነው። በእኛ አንዳንዴ ስድብ ያሉ ተው አንተ ምን አባህ እንዲህ ብሎ እንደ ከስድብነት common ወደ ሆን ስለመጣ ማለት ነው። እና ይህንን አሉት። وهل يكب الناس على وجوههم أو على مناخرهم አሉ። የሰውን ልጅ በፊት ለፊቱ ወይም ደግሞ እዚህ በአፍንጫ በእንትኑ ተደፍቶ ጀሀነም የሚተፋው የምላስ ውጤት አይደለም? إلا حصائد ألسنتهم በምላሳቸው የሚያጭደው አይደለም ብለው ነቢ ስ ሰለም ተቆጡት፣ ነገሩትም፣ ለእኛም ደረሰን። ስለዚህ ምላሳችን ምን ያህል ጥንቁቅ ነው? እስከ መቼ ነው ሰውን እያማን የምንኖረው? ከዛ ደግሞ በባሰ ነሚማ ይሉታል። لا يدخل الجنة نمام حلاف مشاء بنميم ይላል አላህ ሱብሓነሁ ወተዓላ። የሰውን ልጅ አንዱ አንዱ እንዲጋጭ አድርጎ ደግሞ ለማጣላት የሚንቀሳቀስ ሰው ጀነት አይገባም ይላሉ ነቢ ስ ሰለም። ያ ደግሞ ሌላ ነው። ከጊባ ከሚባለው ራሱን የቻለ ከባድ ነው። ደግሞ ይሄ ሁሉ የምላስ ውጤት ነው። ቁርአን ላይ ይላል አላህ ሱብሓነሁ ወተዓላ ما يلفظ من قول إلا لديه رقيب عتيد። ማንም ሰው የሚናገረው ንግግር ስራውም ይሁን በአጠቃላይ ረቂብና አቲድ የተባሉ መላእክቶች ስራውን ቢመዘግቡ እንጂ ይላል አላህ ሱብሓነሁ ወተዓላ። ስለዚህ የቂያማ ቀን ሁሉም ሰው ኪታቡ በሚገለጽበት ጊዜ ከሚያናፍርባቸው ነገ አላህ ፊት ከምንልባቸው ነገሮች በዋነኝነት በምላስ የምናደርገው ነገር ነው። ስለዚህ ይሄ ረመዳን በዋነኝነት ስንራብ ስንጠማ ልናውቅ የሚገባው ነገር የውስጥ ባህሪያችን ስናስተካክል ምላስ ነው። አንዳንዴ የምላስን አደጋ እንደውም በምሳሌ ያስቀምጣሉ። በሚነጋበት ጊዜ አንቺ ምላስ ሆይ ሰውነት ሁሉ ማለት ነው፣ እኛ ባንቺ ነው ያለነው፣ አንቺ ደህና የሆንሽ እንደሆነ እኛም ሰላም እንሆናለን ይሏታል። ምክንያቱም እሷ በምላስ ተናግራ አዛ ታደርጋለች፣ ሌላው የሰውነት ክፍል ይደበደባል ማለት ነው። ስለዚህ ፈኢና ቢኪ ኢን ኢስተቀምት ኢስተቀምና ይላሉ። ያው መተል አድርገው ያወሩታል። በአጠቃላይ ምላስ ትንሽ ነው አካል ሰውነታችን፣ አደጋው ግን የከበደ ነው እና በዋነኝነት ዛሬ ማማት የሚባለውን ነገር ነው እያነሳን ያለው ነው እና ይሄ ሰውን ማማት የሚባለው ነገር ረመዳንን ብቻም ሳይሆን ከረመዳንም ውጪ በሀያታችን ውስጥ ሊኖር የማይገባ ነገር ነው። ስለዚህ ማማት የሚፈቀድባቸው ነገሮች ይኖራሉ። ያው ዑለማዎች የዘረዘሯቸው ናቸው። ግን አብዛኛው ከኛ ባህሪ ስንነሳ እንዲህ ይሆናል፣ እንዲህ ናት፣ እንዲህ ነው፣ እንዲህ የምንባለው ነገር በአጠቃላይ የምላሳችን ጣጣ የሚያመጣብን ምላሳችን ጥፋት ላይ የሚጥለን ነገር ነው እና ልንቆጠብ ይገባል ማለት ነው። ስለዚህ የረመዳን practice የምናደርግበት ሰውን ማውራት፣ ሰውን ማንሳት፣ ስለ ሰው ማውራት፣ ስለ ሰው ማንሳት ትተን ወደ አላህን ማስታወስ፣ ቁርአን መቅራት፣ ዚክር ማድረግ፣ ዒባዳ ማድረግ የተለያዩ ነገሮች ላይ ስለምንገኝ ለጊዜው ቀንሰን ሊሆን ይችላል ወይም ትተን ሊሆን ይችላል። ግን እስከ መቼ ነው ይሄ ነገር የሚቀጥለው? ረመዳን እስኪወጣ ብቻ ነው? እንዴት ነው የሚሆነው? ስለዚህ እስከ መቼ ብለን ራሳችንን ልንጠይቅ ወደ አላህ ልንመለስ ይገባል። በዋነኝነት ይሄ ረመዳን ትልቅ ወር ነው፣ የተውበት ወር ነውና ይህን ለማለት ነው። ሌላው ነቢ ሰለላሁ ዐለይሂ ወሰለም አተድሩነ መን ልሙፍሊስ ብለው ጠየቋቸው ሰሃቦቻቸውን ሪድዋኑላሂ ዐለይሂም አጅመዒን። ድሃ ለመሆኑ ማን እንደሆነ ታውቃላችሁ ሲሏቸው፣ ያው በእኛ ድሃ የምንለው ገንዘብ የሌለው ነው፣ ሀብት የሌለው ነው፣ እቤቱም እቃ የተሟላ የሌለው ነው። ነቢ ሰለላሁ ዐለይሂ ወሰለም ተናገሩ። አልሙፍሊሱ ሚን ኡመቲ አሉ፣ ከኔ ኡመት ድሃ ማለት መን የእቲ ቢስያሚን ቢሰላቲን ወሲያሚን ወዘካቲን፣ ሰላት ሰግዶ ጾም ጾሞ ዘካ አውጥቶ ኸይር የተባለ ሰርቶ የሚመጣ ነው። በሚመጣበት ጊዜ ግን ወየእቲ ወቀድ ሸተመ ሀዛ ወቀዘፈ ሀዛ ወአከለ ማለ ሀዛ ወሰፈከ ደመ ሀዛ ይላሉ ነቢ ሰለላሁ ዐለይሂ ወሰለም። የቂያማ ቀን በሚመጣበት ጊዜ ሰውን ሰድቧል፣ ሰውን አምቷል፣ የሰውን ሐቅ ወስዷል፣ ደምን አፍስሷል። ይሄ የተባለ የሰራነው ስራ ሁላችንም ማዓሚለት ምን ኸይር ሙሕደራ ነው። መቼም የተሰራው ስራ ሁሉም ቀርቦ የሚታይበት ጊዜ ነው። ወቃሉ ማ ሊሀዘል ኪታብ ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ። ምንድን ነው ይሄ መጽሐፍ ምንም የማያስቀር ትንሹንም ትልቁንም የሰራ ነው ብለን የምንልበት ጊዜ፣ መጽሐፋችን የሚዘረጋበት ጊዜ የዛን ቀን መልካም ስራ ሰርቶ ይመጣል። ያ መልካም ስራ ግን አብሮ በተጓዳኝ ምን ሆኗል? ሌላ የሰዎች ሀቅ ተንጠልጥሎበት የሰዎችን ክብርም ማማትም ይህ እንዲህ ተያይዞ ያሉትን ነገሮች አንስቶ በዚህ ወንጀል ይፈለጋል። ታዲያ አላህ ግን አድል ነውና የዛን ቀን ዙልም የለም። ሁሉም ለየሚንዳው የሚሰጥበት ቀን ነው። ሁሉም የየክፍያውን የየዋጋው የሚያቀኝበት ቀን ነው። ታዲያ እነዚህ ሰዎች ተበድለዋል በዱንያ ላይ፣ በሌለንበት ይሆናል፣ በሌለበት ይሆናል ያማ ነው። ስለዚህ ሐቁ ይመለሳል። አላህ ከፋይ ነው። የዛ ጊዜ በል እንግዲያውስ ኸይር ስራ ወደ እነሱ ይወሰድ ይባላል። የበደላቸውን ያህል፣ የደበደባቸውን ያህል፣ ያማቸውን ያህል፣ የቀማቸውን ያህል መልካም ስራ የሚከፈለው ገንዘብ ዲናር የለ ዲርሃም የለም፣ ብር የለም፣ ዶላር የለም። እዛ እርቃናችንን በምንነሳበት ጊዜ ያለ ጫማ ከእናታችን ሆድ እንደወጣን እንዳለ ያልተገረዘ ሆኖ ሁሉ እንደሚነሳው የዛ የቂያማ ቀን ላይ መዝገቡ ሲታይ ከሰራው ኸይር ስራ ወደ በደላቸው ሰዎች እንዲከፈል ይደረጋል። ያኔ ያለው ኸይር ስራ ተከፍሎ የበደላቸውን ያህል ይሰጣል። ፈኢን ፈኒየት ሐሰናቱሁ ቀብለ አን ዩቅዳ ማ ዐለይህ። ነገር ግን የሰራው መልካም ስራ ለተዎቹ ባለ ዕዳ መክፈል ያልተቻለ እንደሆነ የእነሱ የሰሩት ወንጀል ካለ ስህተታቸው የነበረው ሐቅ ስላላቸው እዚህ ኸይር ከሱ የሚወሰድ የእነሱ ወንጀል እሱ ላይ እንዲያርፍ ይደረጋል። ጥፋታቸው መከፈል ስላለበት ከጥፋታቸው ወደሱ ድርሻ ይደረጋል። ከዛ በኋላ ሰውየው ለጀሃነም ይዳረጋል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ እስከ መቼ ነው ሰውን የምናማው? እስከ መቼ ነው የአንዱን ወሬ አንስተን ለአንዱ ሰጥተን ፈሳድ የምናደርገው? በሰዎች መሃል ላይ ምድሪቷም እንድትበላሽ ሀገርም እንዲታወቅ ማህበረሰብም እንዲታወቅ የምናደርገው እስከ መቼ ነው? ማማት የሚፈቀድባቸው ቦታዎች ይኖራሉ። ሀቅ ያልሆነ ሰው ሀቁን ጥሶ ሲያበቃ እንዲያረገኝ ይችላል። ለምሳሌ አንድ ሰው ሊበድል ይችላል። በግል ጉዳይ ቃዲ ጋር ስንወስደው፣ ፍርድ ቤት ስንወስደው እከሌ እከሌ እንዲያርጎኛል ብለን ስንከስ ያ ሀቃችን የምንጠይቅባቸው መንገድ ናቸው። ስለዚህ የሰው ስም እናነሳለን። ሰውየውን አንስተን ነው ወደ ዳኛ የምናቀርበው፣ ጉዳያችንን አንስተን ነው የምንዘረዝረው። በዚህ መሀል እንዲያርጎኛል እንዲህ ብሎኛል የምንለው ነገር እያነሳ ወይም ክስ ስናቀርበው ልታነሳው የምትችልበት ነገሮች ይፈጠራሉ። ይህን መሰል ነገሮች ይጠቀሳሉ። ምናልባት ኢንሻአላህ ሌላ ጊዜ እናያቸዋለን። በአጠቃላይ ግን ይሄ ረመዳን የተውበት ወር ነው። ትልቁ ነገር ቀልባችንን፣ ምላሳችንን፣ ሰውነታችንን ሁሉን የምንጠብቅበት ወቅት ነውና ትምህርት አግኝተን ከዚህ በኋላ ግን ወደዚህ ሀያት ላልመለስ ብለን የምንወስንበት ነው። ስለዚህ እስከ መቼ ነው ተዘናግተን፣ እስከ መቼ ነው በምላሳችን ስህተት የምንሰራው፣ ሰዎችን የምናነሳው፣ በሰዎች መሀል ግጭት የምንፈጥረው፣ በሰዎች መሀል ማማት የምንሰራው ወይም ደግሞ የምናጣላው ብለን ራሳችንን እስከ መቼ ኢላ መታ ብለን ልንቆምና ልናስተነትን ይገባል ማለት ነው። ስለዚህ ይሄ ማማት የምንለው ነው። ይሄ ቅድም ያለው ነሚማ ማለት ጠቅላላ አንድ ሰው ያላለውንም ቢሆን ያለውንም ቢሆን በሰዎች መሀል ላይ ግን ግጭትና መጣላት እንዲፈጠሩ ብድግ ብሎ እከሌ እኮ እንዲህ ብሎሃል፣ እከሌት እንዲህ ብላሻለች ተብሎ የአንድን ሰው አንስቶ ድጋሚ ሄዶ እከሌ እንዲህ ብሎሃል ብሎ የሚያጣላው ያ ደግሞ ከባድ ነው። ያ ጠቅላላ ጀነት አይገባም ብሎ ነብዩ ሰለላሁ ዐለይሂ ወሰለም ያስቀምጡበት ሌላ ሐዲስ ላይ ያስቀምጠዋል። ሁለት ቀብሮች እየተቀጡ ነው የሚቀጡት ወማ ዩዓዚባኒ ፊ ከቢር ኢላ አነሁ ከቢር። ጉዳዩ መተው ቀላል ነበር፣ አለማድረግ ይችሉ ነበር ብለው ነብዩ ሰለላሁ አስቀምጠዋል። አንደኛው ነማም ነበር፣ በሰዎች መሃል አንድ ወሬ ይዞ ሄዶ አንዱን ወሬ እያደረሰ ለማጣላት ይሞክር ነው። ስለዚህ ይሄ ከባድ ወንጀል ነው። ከቀብር ቅጣት ይጀምራል ቅጣቱ። ነገ አኺራ አላህ ፊት ማፈር ይገኛልና በተቻለን አቅም በዚህ ረመዳን ምላሳችንን መቆጠብ፣ እስከ መቼ ሰው አምተን፣ እስከ መቼ ሰው አጣልተን ብለን ራሳችንን ወደ ራሳችን፣ ወደ ቀልባችን፣ ወደ አላህ ልንቶብት ይገባል። የዛሬ ፕሮግራማችን ይህን ይመስላል። ጀዐለኒ አላሁ ኢያኩም የስተሚዑ ልቀውል ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።